ወዳጃችን፣ ተፈጥሮ ጾታ ለያይታ ስትፈጥር በሰዎች ዓለም ወንዱን ከሴት ለመለየት ከምትጠቀምባቸው መንገዶች መካከል በአካል ላይ የሚደረግ የጸጉር ስርጭት አንዱ ነው። ምድርን የተቀላቀሉ ሁሉ ገና ከእናታቸው ሆድ እንደወጡ አንስቶ ሴት ወይም ወንድ መሆናቸው የሚለይ ቢሆንም፣ እድሜ ከፍ እያለ ወደ ጉርምስናው ሲሸጋገሩ እንደ ጸጉር ያሉ መለያዎች በጾታዎች መካከል ያለውን ልዩነት አጉልተው የሚያሳዩ ምልክቶች ሆነው በወንዶች ላይ በደንብ ይታያሉ። ታዲያ አንዳንዴ ተፈጥሮም አጥር ድንበር ዘላ ወንዶችን የሴት፣ ሴቶችን የወንድ አፈጣጠር አላብሳ ስትፈጥር የምንመለከትባቸው አጋጣሚዎች አሉ። እንዲህ ካሉት አጋጣሚዎች አንዱ የደረሰባት አሜሪካዊት ታዲያ ገና ከጉርምስናዋ ወራት አንስቶ ከሴት አፈጣጠር በተለየ የተንዠረገገ ጺም ልታበቅል ግድ ሆኖባታል። ዛሬ ላይ የ33 ዓመት ወጣት የሆነችውና በቀድሞ ስሟ ሬኔ፣ አሁን ላይ በምትጠራበት ስሟ ደግሞ ሊትል ቤር ሽዋርዝ ገና የ14 ዓመት ታዳጊ ሳለች ነበር የጺም ሰልፈኛ አገጯ ላይ ማቆጥቆጥ የጀመረው። ታዲያ ጺም የሴት አይደለምና ነገሩ ግራ ያጋባትና በጭራሽ ይሄማ ሊሆን አይገባም ያለችው ሽዋርዝ ከዚያን ጊዜ አንስቶ በየዕለቱ ይሄንን ያለ ቦታው ያለ ሀገሩ የተገኘውን የጺም ሰራዊት በምላጭ አሳሩን እያሳየች ድራሹን ስታጠፋው ነበር የኖረችው። መኖሪያዋን ሀገረ አሜሪካ ልዩ ቦታው ሲያትል የተባለ አካባቢ ያደረገችው ጺማሟ ሴት ሽዋርዝ ከ2 ዓመት በፊት ነገሮች ተቀይረው ጺሟን አንዠርግጋ መኖር ከመጀመሯ በፊት ለዓመታት ሁሌም ጠዋት በጠዋት ተነስታ የመጀመሪያዋ ስራዋ የነበረው ጺሞቿን መመንጠር እንደነበር ነው የምትናገረው። የዛሬ 2 ዓመት ገደማ ታዲያ የጺማም ሴቶች ውድድር ላይ ተካፍላ በማሸነፏ ነበር ዳግም ጺሜን ምላጭ አያየውም ብላ እንድትወስን ያደረጋት። ውድድሩን ማሸነፍ ብቻም አይደል ታዲያ፣ የሽዋርዝ ጺም በአንድ የሰርከስ ቡድን ውስጥ በዳንሰኝነት ተቀጥራ እንድትሰራ ምክንያት ሆኖላት መተዳደሪያ ስራ እንድታገኝም አስችሏታል። ቅሉ እኔ አዲሱን ማንነቴን ወድጄው ወደ ድሮው ጠዋት እየተነሱ ጺም የማጥፋት ዘመቻ ህይወት ላለመመለስ ወስኛለሁ እንጂ ሰዎች አብዝተው ነው የሚመለከቱኝ። እንደውም አንዳንዶች ቀረብ ብለው ወንድ ነሽ ወይ ሴት ብለው ይጠይቁኛል የምትለው ሽዋርዝ ራስን ሆኖ የመኖርን ነገር አጣጥሜዋለሁ፣ ወደ ኋላ መመለስ አልፈልግም። በጺሜ በጣም ነው የምኮራበት እናም ውብ ሆኖ እንዲቀመጥ በደንብ ነው የምንከባከበው ስትል ነው የምትናገረው። ሽዋርዝ ከ17 ዓመታት በፊት አንስቶ በአገጭና ደረቷ ላይ ጸጉር እንዲበቅልባት ያደረጋትና በ31 ዓመቷ ላይ ሐኪሞች መርምረው ያገኙት ጸጉር በጸጉር ማድረግ መለያው የሆነው የሕክምናው ዓለም ሰዎች polycystic ovary syndrome ሲሉ በሚጠሩት የጤና እክል በመጠቃቷ ሳቢያ ነው። በየቀኑ ነበር ጺሜን የምላጨው፣ እንደ ምርጫ ሳይሆን እንደ ግዴታ። በዚያ ላይ ደግሞ ጺሜን ማየት በራሱ በጣም ነበር የምጠላው። ስላጭ እንኳ መስታወት ፊት ቆሜ አልነበረም፣ ሻወር ቤት ገብቼ ነበር የምፈገፍገው። ጺም እንዳለኝ ማንም እንዲያውቅብኝም አልፈልግም ነበር ስትልም ነው ሽዋርዝ የኋላ ታሪኳ ምን ይመስል እንደነበር የምታስታውሰው። እንደ ፈረንጆቹ አቆጣጠር በ2013 ዓ.ም ነበር ነገሮች ሁሉ የተቀየሩት። ሽዋርዝ ትኖርበት ከነበረው ካሊፎርኒያ ተነስታ ወደ ሲያትል አመራች። ጺም ቢኖርሽ ግድ የለኝም ያላትን የፍቅር አጋር ልታገኝ ማለት ነው። ከዚያማ በቃ ጺም እንደ ልቡ አገጯ ላይ እግሩን ተክሎ ቁልቁል ተንዠረገገ። ሴቶች artificial ጺም ፊታቸው ላይ ለጥፈው በሚወዳደሩበት ውድድር ላይ ሳታውቀው የእውነት ጺሟን ይዛ ተወዳድራም አንደኛ ወጣች። የውድድሩ አዘጋጆች በነገሩ ከመደነቅ አልፈው አብራቸው እንድትሰራ ቀጠሯትና በአዲስ የህይወት መስመር ላይ ጺሟን አንዠርግጋ መጓዟን ቀጠለች። ወዳጃችን፣ አበው እከክ የሰጠ ፈጣሪ ጥፍር አይነሳም እንዲሉ ምናልባት ለኛ ጥቅም አልባ እንዲያውም ጉዳት የሚያስከትሉብን መስለው የሚታዩ ነገሮች ምናልባትም ከስኬት ጫፍ የምንደርስባቸው፣ የህይወት ግባችንን የምናሳካባቸው ነገሮች ሊሆኑ ይችላሉና አማራጮችን ዞር ዞር ብለን ከማየት አንቦዝን። ለዚህ ማሳያ ለዓመታት ልታጠፋው ስትታገለው የነበረው ጺሟ ተንዠርግጎ እንጀራ መብያ የሆነላት ሽዋርዝ ምሳሌ የምትሆን አይመስሎትም?